የራሱን ኑሮ ለምን አይኖርም? ለምንድን ነው አንቺ የሚከታተለው?
ይመስለኛል እኔ እንደሆነ መጠባበቂያ ነው ያስቀመጠኝ የሚመስለኝና
የሆነ ቀን እመጣለሁ ብሎ ያስባል አንቺ ጋር?
እንደዛ ነው መሰለኝ ህልሙ።
በተደጋጋሚ ይቅርታ ያደረግሽበት መንገድ ብዙዎች በጤናዋ አይደለም ሰው እንዴት በዚህን ያህል ደረጃ ይቅርታ ይላል ሲሉ ነበር።
አይ ከዚህ በኋላ ምናልባት ጉድጓድ ቆፍሮ ይሆናል ይቅርታ የሚጠይቀኝ፣ አንደኛው ሊቀብረኝ ሌላ አላማ አይኖረውም ብዬ ነው መልስ የሰጠኋቸው። ትታፈርሻት ህይወት ቀላል ነች፣ ትትገነባት ነው የምትከብደውና
መሀላው እስከ መቼ ነው የሚሉ ነበሩ። በመሀላው ታስረሽ እስከ መቼ?
አሁንም ደግሞ ተመልሼ የሆነ ወንድ አግብቼ ቀርቤ ያም ደግሞ የተመሳሳይ ታሪክ አድርጎ ሊሄድና ነገ ደግሞ ማልቀስም አልፈልግም። እኔ እንደውም የኢትዮጵያ ሕዝብ ይቅርታ አድርግልኝና ማለት ነው ልጅ መጠራት ያለባት ብዬ የማምነው በእናት ነው። እኔ እውነቴን ነው የምለው፣ የአረብ ሀገር ሴቶች በጣም ይቅርታ አድርጉልኝ፣ ግን እዛ ትንደርስ እንቀየራለን። 19 ዓመት አረብ ሀገር ሰርታ እዚህ ስትመጣ አግብቶ ወልዶ ነው ያገኘችው። ቁስሉ እላይ ላይ ታልሆነ አትበሉ። ቁስሉ እስቲደርስባችሁ ቁስሉ እናንተ ጋር እስቲሆን አትጠብቁ።
የፕሮግራማችን አጋር ስፖንሰር ቴምር ሪል ስቴት ነው። ቴምር ሪል ስቴት ከዚህ በፊት ያስረከብናቸው ሳይቶች ምስክሮቻችን ናቸው ይላል። መሀል ፒያሳ ላይ ባለው በዘመናዊ ሞሉ ጥቂት ሱቆች ቀርተዋልና የግሎ ያድርጉ ይሉታል። እንዲሁም ከ25% እስከ 35% ታላቅ ቅናሽ ከባለ አንድ እስከ ባለ ሶስት መኝታ የመኖሪያ አፓርትመንቶችን በሊሴና በአያት ሳይቶች ላይ ያገኛሉ። ቴምር ሪል ስቴት የፕሮግራማችን አጋር ስፖንሰር። ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ በጣም አምሮብሽ ተመልሰሽ ስቱዲያችን መጥተሻል።
አዎ፣ በጣም አምሮብኝ እንደዚህ ተመልሻለሁ። አመሰግናለሁ።
ምንድን ነው ሚስጥሩ?
ሚስጥሩ እናንተ እንዲሁም የኢትዮጵያ ሕዝብ ተጎኔ ስላለ እና ስላበረታቱኝ ነው።
እጅግ በጣም ደስ ይላል። እንግዲህ በአስቸጋሪ ሁኔታ ውስጥ ሆነሽ መንታ መውለድሽ፣ የጋብቻ ፎቶሽን በቃኝ ከጎኔ ካልሆነ ፎቶ ምስሉ ብቻ ምን ሊያደርግልኝ ብለሽ መቅደድሽ በቲክቶክ እንግዲህ በጣም viral ወጥቶ ነበርና እኛም በዛ ነበር ያገኘንሽ። እጅግ መልካም የሆኑ ኢትዮጵያውያን በተለይ ደግሞ አበባዮሽ Move Me እችን ጠንካራ እናት የመንታዎችን እናት ማገዝ አለብን ብለው ደግሞ ድጋፍን በእኛ በኩል ልከው አስተላልፈን እነሱም ሀሳባቸውን ገልጸው ነበር እና የተለያዩ ድርጅቶችም ማስታወቂያ እንደሚያሰሩሽ ቃል የገቡትም ቃላቸውን እንዲፈጽሙ ብለን ነበር እና እንዴት ነው አክራሞትሽ? ልጆችሽ እንዴት ናቸው?
እግዚአብሔር ይመስገን። በመጀመሪያ እንዳልሽው የአሜሪካ አበባየሁ ሙሚን ቃል የገቡልኝን እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ሁሉንም ቃል የገቡልኝን አድርገውልኛል። እግዚአብሔር ያክብርልኝ። አበባየሁ ሙሚን ድርጅታቸውን ትልቅ ያድርግልኝ።
አሜን።
የስራ ባልደረቦቻቸውንም እንዲሁ ሳርቾንም ጋሽ ፋሲሎንም እጅግ ተልብ በልጆቼ ስም አመሰግናለሁኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መላው የኢትዮጵያ ሕዝብ አይዞሽ ያሉኝን ተጎኔ የነበሩትን ተዛ ጭንቀት ተዛ ችግር ውስጥ አውጥተውኛል እና እግዚአብሔር ይስጥልኝ። አመሰግናለሁኝ።
ከዚህ በፊት በመሃል ፒያሳ አድዋ ሙዚየም ፊት ለፊት ከግዙፉ መኪና ማቆሚያ ተርሚናል አጠገብ በቀን በሺዎች ሊጎበኙት የሚችሉት ዘመናዊ የንግድ ሱቆችን ከ ground floor እስከ አምስተኛ floor በ900 ሺህ ቅድመ ክፍያ ጀምሮ ከ3.9 እስከ 10 ሚሊዮን ሙሉ ክፍያ የግልዎት ማድረግ ይችላሉ። እንዲሁም እውነተኛ የ35% ቅናሽ በተደረገላቸው ሳይቶቻችን በአያት በ4.9 ሙሉ ክፍያ ባለ ሁለት መኝታ 87 ካሬ ጀምሮ ማግኘት ይችላሉ። በመሃል ከተማ ፒያሳ ከባለ አንድ እስከ ባለ 3 መኝታ በ10% ቅድመ ክፍያ ብቻ። ከታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ።
አሁን ጠቅልለሽ አዲስ አበባ ገባሽ?
አዎ፣ አሁን ጠቅልዬ ምናልባት አዲስ አበባ መጥቼ አንዳንድ ስራዎችም ያሰሩኝ ብዬ አዲስ አበባ ጠቅልዬ ገብቻለሁኝ። አሁን አዲስ አበባ ነው እየኖርኩ ያለሁት።
መቼ መጣሽ? ካንኮበር ወደዚህ ለመግባት ስትወስኚ እንዴት ነበር?
ያው ታንኮበር ወደዚህ ስመጣ ከባድ ነው። በኪራይም እንደምታውቂው ነው፣ አዲስ አበባ በጣም ውድ ነው። ከልጆች ጋር በጣም ይከብዳል። ግን እዚህ ሲመጥቼ እንደገና አንዳንድ ሰው ቢያግዘኝ፣ እንደገና ደግሞ አንዳንድ ድርጅቶች እዚሁ አዲስ አበባ መሆኔን ሲያውቁ ማስታወቂያም ቢያሰሩኝ ብዬ አዲስ አበባ ገብቻለሁኝ። ነገር ግን አዲስ አበባ ኑሮ እንደምታውቂው ነው፣ አይደለም ከልጆች ጋር ለአንድ ለራስም ይከብዳል፣ ከባድ ነው። ግን እግዚአብሔር አለ። እንደገና ደግሞ የኢትዮጵያም ሕዝብ ተጎኔ ነው፣ አብረውኝ ናቸው ብዬ በእነሱ ተማምኜ መጥቻለሁ አዲስ አበባ።
የተለያዩ ማስታወቂያዎችን ስትሰሪ እያየሁ ነበር። በተለይ አንድ ማስታወቂያ እንደው ልጅሽን በምን እንዴት አድርገሽ ከተሻት ነው ያንጠለጠልሽበት መንገድ ውህ ያሰኛል።
አዎ ልክ ነሽ። ብዙ ጊዜ ምን አለ መሰለሽ፣ ማስታወቂያ ሲሰራ ማስታወቂያ አይታይልሽም እና የሆነ አስቂኝ ነገር ምናምን ትሰሪ ነው እና የሚታይልሽ። እሲ እነሱንም እያዝናናኋቸው እኔም ማስታወቂያ ለምን አልሰራም ብዬ ሰውን ለማዝናናት እና ለማሳቅ
እንዴ የልጅሽስ ጤና እንዴ?
አይ የእሷ ጤናማ እንዳለ ሆኖ ነው፣ እንደተጠበቀ ነው።
ሰፊ ነው። እኔ ትንሽዬ ቦርሳ ነው የታየኝ።
ልክ ነሽ። ግን ቦርሳው ይሄ ምናልባት ለልጆች ዳይፐር፣ ለልጆች ብዙ ነገር ይዘሽበት የምትሄጂው ትልቁ ቦርሳ ነው፣ የሚሸጥ ቦርሳ ነው። እዛ ውስጥ ነው ጨርቅ ደልድዬ ያስቀመጥኳት፣ በክብር ነው ያስቀመጥኳት።
ስታሳዝን እኮ በእናትሽ።
እና ያን fun ለማድረግ ፈልጌ ነው። የከፋ ነገር እንደሚደርስባት ወይም ላጉል ነገር የሚያጋልጣት ነገር አይደለም። ለ2 ሰከንድ 3 ሰከንድ ያክል ስለሆነ fun ለመፍጠር አዎ ልፍ ስል ነው።
በቪዲዮ እንዲችልፍ ስትይ ነው።
ያን ያክል የቆየም አይደለም። ደግሞ ለልጄም አደጋ የሚያደርስባት አይደለም። ልጄ እወዳታለሁ።
ኤልሻዳይ የጉዞ ማህበር ኑ ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ እያለ ነው።
ወደዚህ ድንቅ ስፍራ ለመጓዝ በ0965 45 45 45 ወይም ደግሞ በ0906 78 78 78፣ በ0943 12 12 12፣ በ0941 16 16 16 በመደወል ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ።
ኑ ወደ ሰማዕቱ እንሂድ።
አድራሻ በአካል መጥታችሁ ለመመዝገብ ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 606 ላይ እንገኛለን።
መልካም የጉዞ ዝግጅት።
ምላሹ እንዴት ነበር?
ምላሹ ያው አንዳንድ negative ም አለ የሚያስቅም አለ። ግን እኔ negative ንም በአሪፍ ነገር አድርጌ ነው የማየው። ብዙ ጊዜ comment ም አልመልስም። ምክንያቱም ከ100 አንድ ሰው ወይም ሁለት ሰው መጥፎ ሊመልስልሽ ይችላል። እኔ ደግሞ ያንን መጥፎውን በክፉ ነገር አላየውም፣ ስቄ ነው የማልፈው። አሪፍ ነገር ለሰጡኝ አንዳንድ ጊዜ ልመልስ እችላለሁ። በተረፈ ክፉም ለሰጠኝ ደግም ለሰጠኝ አንድ አይነት አስተያየት ነው የማየው። እኔ comment አልመልስም፣ ብዙ ጊዜም comment አላይም። ምክንያቱም ያው የሁለት ልጆች እናት ስለሆንኩኝ፣ busy ስለሆንኩኝ ቢሮ ለቅቄ መውጣት ነው። ያን ያክል comment አልከታተልም።
ውሎሽ እንግዲህ አንዱ ሲተኛ አንዷ ትነሳለች።
አንዱ ሲተኛ አንዱ ይነሳል። አንዱ ትታበይ ያ መብላት አለበት፣ ያኛውን ትታጥቢ ያኛው መታጠብ አለበት። ይከብዳል። ግን እግዚአብሔር ይመስገን እንደዛም ሆኖ እግዚአብሔር ይመስገን ልጆቼ እንኳንም ጤነኛ ልጅ ሆኑ፣ እንኳንም በጤነኛ ልጅ ተባረኩኝ። እንደገና ደግሞ አሁን አድገውልኛል። 7 ወር ይሞላቸዋል።
ተመስገን።
እና እግዚአብሔር ይመስገን።
ትልቅ ነገር፣ እግዚአብሔር ይመስገን። ስለ አባታቸውስ አዲስ ነገር አለ?
ይህ አባታቸው ጋር ከዚህ በኋላ ጨርሻለሁ። ምንም አይነት ግንኙነት የለንም። ከዚህ በኋላ ከሱ ጋር ምንም አይነት
ግን ከሱ ጋር የመጣ ነገር ነበር?
ከሱ ጋር የመጣ ነገር ለምን ሚዲያ ላይ ወጣሽ፣ ቪዲዮን አስጠፊ ነበረ ያለኝ። ያው እኔ ደግሞ መጥፋት የሌለበት ቪዲዮ ስለሆነ ማስጠፋት አልችልም፣ አልፈልግም፣ አላስጠፋውም አልኩት። በቃ ከዛ በኋላ እሱም እንደማላስጠፋው ያውቅ ትቶኛል።
ይከታተለኛል እያልሽኝ ነበር።
ያው አሁንም ስለኔ እያንዳንዱ ነገሮች ይከታተላል። ስለኔ የት ገባች ወጣች የሚለው ሁሉ ነገር መረጃው አለው። ይከታተለኛል። ግን ቢከታተለኝም እኔ ክፉ ነገር ስላላረኩ ፈጣሪን አምኜ ነው የምገባው የምወጣው። ፈጣሪ አለኝ ብዬ ነው ማለት።
እንደሚከታተልሽ በምን አወቅሽ?
ሰው ይነግረኛል፣ እሱም ይደውልልኛል። የሆነ ቦታ ሄጄ የተመጣውኝ ወዲያው ደውሎ እዛ ሄደሻል አይደል ብሎ እንትን ይልልኛል። ግን እኔ እግዚአብሔርን አምኜ ነው።
የራሱን ኑሮ ለምን አይኖርም? ለምንድን ነው አንቺ የሚከታተለው?
ይመስለኛል እኔ እንደሆነ መጠባበቂያ ነው ያስቀመጠኝ የሚመስለኝና
የሆነ ቀን እመጣለሁ ብሎ ያስባል አንቺ ጋር?
እንደዛ ነው መሰለኝ ህልሙ።
ምክንያቱም በተደጋጋሚ ይቅርታ ስላደረግሽለት አሁንም አንድ ቀን ቢመጣ ይቅር ትለኛለች ብሎ ያምናል ማለት ነው።
አዎ፣ እንደዛ ነው የሚያምነው። አሁንም እንደውም ሰው ልኮብኛል ሁላ ከዚህ በኋላ እናንተ ምንድን ነው ሁለት ልጆች መንታ ልጆች አይደላችሁም? ሁለት ልጆች መንታ ምን ልታረጓቸው ነው? ዝም ብላችሁ ልጆች አታሳድጉም እንዴ? ለምንድን ነው እንደዛ አይነት ነገር የምታረጉት ምናምን ብለውኛል። ሰው ደውሎ ማለት ነው። እና አይ ከዚህ በኋላ ምናልባት ጉድጓድ ቆፍሮ ይሆናል ይቅርታ የሚጠይቀኝ፣ አንደኛው ሊቀብረኝ ሌላ አላማ አይኖረውም ብዬ ነው መልስ የሰጠኋቸው። ከዚህ በኋላ ምንም አይነት ወሬ ቢያወራ እኔን የሚያሳምነኝ ነገር ስለሌለው እኔ ይቅርታ አላረግለትም። የራሱን ትዳር እየኖረ ነው። እኔም ደግሞ እግዚአብሔር ይመስገን ልጆችን እያሳደግኩ ነው። እንደዛ ነው ያለው ህይወት።
ስለ ልጆቹም አይጠይቅም።
አዎ፣ ልጆቹን አይጠይቅም። Already ልጆቹን እኮ አይፈልጋቸውም። ልጆቹ የሚፈልጋቸው ከሆነ አሁን 7 ወራቸውን አይደለ? 7 ወር ድረስ ያልጠየቀ አባት አባት ነው አትበይው። ያው እንግዲህ ተዋልደናል ምንም ቢሆን ግን ያው አባት ይባላል፣ አባት አይደለም። በአፍ አባት መውለድ ቁም ነገር አይደለም።
ያው ግን በስሙ መጠራታቸው አይቀርም።
አሁን በስሙ መጠራታቸው አይቀርም። እኔ ያለብኝ የሚጠበቅብኝን ነገር ሁላ አድርጌ ለልጆቼ አሳድጋቸዋለሁ። ግን ያው ባህላችን እና የመጣንበት ታሪክ ስለሆነ በአባት መጠራታቸው ግድ ነው። ግን ምናልባት ወደፊት ሀሳብ አለኝ ስም ለመቀየር፣ ምናልባት ወይ በአባቴ ወይም ደግሞ እኔ በራሴ፣ እንደውም በራሴ ብዬ ነበረ፣ ግን በሴት ስም አይቻልም ስለተባልኩ ነው። እስካሁን ግን በራሴ ላስቀይረው አስቤ ነበረ። ወደፊት ግን በአባቴ ምናልባት ላስቀይረው እችላለሁ።
ካላሳደገ ለምን በስሙ ይጠራል ነው ያንቺ ሀሳብ?
አዎ፣ ካላሳደገ እነሱ እሱ የሚያስበው 18 ዓመት ተሞላቸው በኋላ በኢቢኤስ ይፈልጉኛል ስለሆነ እኔ ልጆቼን 18 ዓመት እስኪሞላቸው በቻልኩት አቅም በቻልኩት ነገር ሁላ ምንም ታይጎልባቸው እናታቸውም አባታቸውም ሆኜ የቻልኩትን ነገር አድርጌ አሳድጋቸዋለሁኝ። ታደጉ በኋላ የአባታቸውን ማንነት ታሪኩን ነግሬያቸው የአባታችን ታሉ ተሄዱ ምንም ማድረግ አልችልም። አባትና ልጅን የማለያይበት እንትን የለኝም። ነገር ግን ህይወቱን ታሪኩን በደንብ አስረድቻቸው በስነ ስርዓት በጨዋ አሳድጌ ለ18 ዓመት እስኪበቁ ድረስ የማሳደግ አላማው ነው ያለኝ እኔ።
ከዚህ በፊት በመሃል ፒያሳ አድዋ ሙዚየም ፊት ለፊት ከግዙፉ መኪና ማቆሚያ ተርሚናል አጠገብ በቀን በሺዎች ሊጎበኙት የሚችሉት ዘመናዊ የንግድ ሱቆችን ከ ground floor እስከ አምስተኛ floor በ900 ሺህ ቅድመ ክፍያ ጀምሮ ከ3.9 እስከ 10 ሚሊዮን ሙሉ ክፍያ የግልዎት ማድረግ ይችላሉ። እንዲሁም እውነተኛ የ35% ቅናሽ በተደረገላቸው ሳይቶቻችን በአያት በ4.9 ሙሉ ክፍያ ባለ ሁለት መኝታ 87 ካሬ ጀምሮ ማግኘት ይችላሉ። በመሃል ከተማ ፒያሳ ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ብቻ። ከታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ።
በእናት ስም የመጠራት ነገር እንግዲህ በክብር በፍቅር ስማቸውን ከአባታቸው ስም አስቀድመው በእናታቸው ስም ያስጠሩ ብዙ የምናውቃቸው ባለሙያዎች አሉ። ይገረም ደጀኔ አስቴር በሚል ነው የሚታወቀው በእናቱ ስም። መቲሸዋዬ ይልማ የእናቷን ስም አድርጋ ነው። ሌሎችንም ልናነሳ እንችላለን። ለየት ያለ ከዚህ ቀደም በፕሮግራም እንግዶቻችን የነበሩት ጌችና ቤዝም እንግዲህ ቤዛ በእረኛዬ ተከታታይ የቴሌቪዥን ድራማ እጅግ ተወዳጅ በነበረው አያል በተሰኘው ገጸ ባህሪ ትታወቃለች። ጌች ደግሞ የሙዚቃ በተለይ በዳንስ በፈታሹ የሚታወቅ በጣም ተወዳጅ ጥንዶች ናቸውና ለልጃቸው የሚጠራው የልጃቸውን ስም የእናቱን ስም ነው ያደረገው። አክብሮቱን ፍቅሩን ለባለቤቱ ያለውን ይሄንን ሲነግረን በጣም ገርሞን ነበረ። ፍቅሩን አክብሮቱን ለመግለጽ ነው እንግዲህ አባት አብሮም እያለ የእናት ዋጋዋ የእናት ሚናዋ በቃላት የሚገለጽ አይደለም በሚለው ነው እንግዲህ ይሄንን ብዙ ሰዎች ከታላቅ አክብሮት ጋር ደስ ብሏቸው መልካም አስተያየቶችንም ሲሰጡ ነበረ። አንቺ ደግሞ ካላሳደገ ለምን ነው?
አዎ፣ እኔ አንደኛ እንደምታውቂው ነው እናት ብዙ ዋጋ ነው የምትከፍለው። ከእርግዝና ጀምሮ ያለውን ነፍሰ ጡር ሆነሽ ትትወልጂ እንደገና ደግሞ ተወለድሽ በኋላ እስቲያድጉ የት ዋሉ፣ የት አደሩ፣ የት ገቡ፣ የት መጡ የሚለውን እያንዳንዱን ፍላጎቱን ማሟላቱ ብቻ ሳይሆን ልጆቼ የት ደርሰው መጡ፣ ምን ሆኑ፣ እንዴት ወደቁ፣ እንዴት ተነሱ፣ እንዴት ታጠቡ የሚለው በጣም ብዙ ነገር እናት ነሽና ታውቂዋለሽ። በጣም ብዙ ዋጋ ነው የምትከፍለው እናት። እኔ እንደውም የኢትዮጵያ ሕዝብ ይቅርታ አድርግልኝና ማለት ነው ልጅ መጠራት ያለባት ብዬ የማምነው በእናት ነው። ምክንያቱም የእናት ውለታዋን እኔ አላውቅም ነበር እስካሁን። አሁን ግን የእናት ውለታዋ በጣም በጣም ገብቶኛል። አዎ በጣም ገብቶኛል። እንቅልፍ አተኛም። ምናልባት ላትበይ ትችያለሽ። አንደኛውን ትታጥቢ፣ አንደኛውን ትታበይ፣ አንደኛውን የሆነ ነገር ስታደርጊ የአንቺ ጊዜሽ ያልፋል እና በእናት መጠራት ነበር እንደውም ያለባቸው ብዬ ነው የማምነው። እና እኔ ግን ልጆቼ በእናታቸው ቢጠሩ ብዬ ያመንኩበት አንደኛ አባታቸው አልፈልጋቸውም ስላለ፣ እያሳደጋቸውም ስላልሆነ፣ እንደዛ ስለሆነ በእኔ ቢጠሩ በጣም ደስ ይለኝ ነበረ። ግን እኔ አንዳንድ ቦታ ጤና ጣቢያ ላይ ራሱ ሄጄ ለምሳሌ ዮሐንስ ነውና ልጄ ስሙ ዮሐንስ ትርንጎ ትላቸው ትርንጎ የሴት ስም አይሆንም ነው የሚሉኝና እንደዛ ስለሆነ ያው በአባትየው ነው የምጠራው። እና ምናልባት ነገሮች እንትን ብዬ ወደፊት በአባቴ ስም ለማስቀየር ነው ያሰብኩት። ግን እግዚአብሔር ያውቃል ደግሞ።
አረ በሰላም በጤና ይደጉልሽ። ትልቁ ነገር ጤነኛ ልጅ ማሳደግ ትልቅ ነገር ነው። አንቺ ደህና መሆንሽ የኢትዮጵያ ሕዝብ ከጎንሽ ሆኗል፣ አይዞሽ ብሎሻል። እንዲህ አይነት ድጋፎችን ባታገኚ ምን አይነት ችግር ውስጥ በምን አይነት መሰበር ውስጥ ታሳልፊ እንደነበረ መገመት ይቻላል። ያንን ስሜትሽንም ስላጋራሽ ነው እኮ።
ልክ ነው። በዛ አጋጣሚ ምን አለ መሰለሽ፣ እኔ ምናልባት እድሉን አግኝቼ ፈጣሪ ረድቶኝ እንደገና ደግሞ የኢትዮጵያም ሕዝብ ረድቶኝ እዚህ ቦታ ላይ ደረስኩኝ። እኔን መሰል እናቶች በጣም ብዙ እናቶች ይህንን አይነት ችግር የሚያሳልፉ አሉ። ሁላችሁም ሴቶች ውጡ፣ ችግራችሁን ለኢትዮጵያ ሕዝብ አካፍሉ። እውነቴ ነው፣ ችግራችሁ ይቀረፋል። ለምንም እከሌ ምን ይለኛል፣ እከሌ ምን ትለኛለች የሚለውን ነገር ትታችሁ ልጆቻችሁን እናንተም እየተራባችሁ ሆነ እየተቸገራችሁ ሆነ በቃ የተለያየ በደል እየደረሰባችሁ ዝም ብላችሁ አትቀመጡ። በተለይ ሴቶች ብዙ በደል ነው የሚያሳልፉትና ችግራቸው የማይቀረፍ ነገር የለም፣ ይቀረፋል። መደበቅ የለባቸውም። ልጆቻቸውንም ወደ ኢትዮጵያ ሕዝብ አውጥተው ያለውን ነገር አካፍለው ልጆቻቸውን በአግባብ ማሳደግ ይችላሉ ብዬ ነው የማምነው እኔ።
ከአንቺ ተነስተሽ ነው ይሄንን
የምትይው? ተራሴ ተነስቼ ታሳለፍኩት ህይወት ታሪክ እንደገና ደግሞ አሁን ታለሁበት ነገር የተነሳ በቃ ችግር ይቀረፋል፣ የማይቀረፍ ነገር የለም ብዬ ነው ያመንኩት።
ፕሮግራሙን የተመለከቱ እንግዲህ የተለያዩ አስተያየቶች ነበሩ። አንቺ ያሳለፍሽው ህይወት በተለይ ከልጆችሽ አባት ጋር የነበረውን ነገር ስትነግሪን እንግዲህ በገዛ አልጋዬ ላይ ከሴት ጋር አገኘሁት ብለሽ በተደጋጋሚ ይቅርታ ያደረግሽበት መንገድ ብዙዎች በጤናዋ አይደለም ሰው እንዴት በዚህን ያህል ደረጃ ይቅርታ ይላል ሲሉ ነበር። ወደ አንቺ ጋር መጥቷል? ሰዎች ይሄንን ሀሳብ አጋርተውሻል?
አዎ ደውለውልኝ ነበር እና እንደውም አንዱ በጣም ደውሎ ተናድዶ የተነሳ አንቺ ትርንጎ ነሽ? አዎ ትርንጎ ነኝ። ግን ጤነኛ ነሽ? አዎ ጤነኛ ነኝ። ማለት ግን ጤነኛ አትመስልኝም። አረ ጤነኛ ነኝ። እና ይህን ኩላ በደል ይህን ኩላ ድርጊት ሲያደርግብሽ የት ነበርሽ? አላማሽን እኮ ረስተሻል እኮ እንዴት አላማሽን ረሳሽ? ብሎ በጣም ተቆጣኝና ያንን ቁጣ የተቆጣኝ በእርግጥ ለእኔ አስቦ ነው፣ ለእኔ ተማሰብ የተነሳ ነው። ግን እኔ ስለታመምኩ አይደለም ወይም አይምሮዬ ላይ የሆነ ነገር ስላለ አይደለም ያንን ይቅርታ ያረኩት። ይቅርታ ያረኩት አንደኛ እንዳልኩሽ መሀላ ስለማልኩኝ ያንን መሀላ ማጠፍም ስለማልፈልግ ነው። ሁለተኛ ደግሞ ትዳርን በቀላሉ ማፍረስ ስለማልፈልግ ነው። ዛሬ አገባች ነገ ፈታች መባባልን አልፈልግም። በጠንቼ ያም ሰው እንትኑ ተስተቱ ተምሮ ተዛሬ ነገ እውቀት ወስዶ ትናንቱ ዛሬ የተሻለ ነገር ይመጣል በሚል አስቤ ነው። የሆነ የነካኝ ነገር ወይም አይምሮዬ የሆነ ነገር ሆኖ አይደለም። እንደውም የሆነ አይምሮሽ ደህና ታልሆነ እንትን ውስጥ እናስገባሽ ሁላ ያለኝ ሰው አለ። የሆነ ምንድን ነው የሚባለው?
የአይምሮ ሕክምና ማዕከል።
የአይምሮ አዎ፣ እዛ ውስጥ ራሱ እናስገባሽ ያለኝ ሰው አለ። እና እኔ እግዚአብሔር ይመስገን በጣም ጤነኛ ነኝ። ምንም ነገር የሚያመኝ ነገር የለም።
ያው ከደረሰብሽ ተደጋጋሚ ክህደት እንዴት መልሳ በይቅርታ አብራ ለመኖር ወሰነች የሚለው ማንም ሰው እንደ ራሱ አቅርቦ በአንቺ ጫማ ውስጥ ሆኖ ለማየት ሲሞክር የሚሰማው ስሜት ነው።
አዎ ልክ ነሽ። ግን እኔ እንዳልኩሽ ነው። አንደኛ ያው መሀላም ስላለ ያንን ማፍረስ አልፈልግም። ሲቀጥል ደግሞ ህይወት በየቀኑ መፍረስ እንደሌለባት፣ ስታፈርሻት ህይወት ቀላል ነች፣ ትትገነባት ነው የምትከብደው። እና በቀላሉ ማፍረስ ተፈለግሽ ታይመሽ በቀላሉ በ1 ሰዓት 2 ሰዓት ውስጥ የምታፈርሻት ነች። እና ያንን ማድረግ ስላልፈለግኩ ነው። እና ግን እንደኔ ጥረት እንደኔ ልፋት ነገሮች አልሆኑም። ያው ዞሮ ዞሮ መፍረሱ አልቀረም። ግን እግዚአብሔር ይመስገን እኔ ክፉ ነገር ስላልሰራው ስላልበደልኩት አሁን መጥፎ ቦታ ላይ አልወደቅኩም። እግዚአብሔር የተመሰገነ ይሁን። አሪፍ ቦታ ላይ ነው እንትን እያልኩ ያለሁት። እሱ ነው አሁን እየተንገላታ ያለው፣ እሱ ነው ዘዋሪ ሆኖ የቀረው። እኔ እግዚአብሔር ይመስገን ሁለት ልጆች አሉኝ። በእነሱ ተክሻለሁኝ። የኢትዮጵያ ሕዝብ ተጎኔ ነው። ብዙ ሰዎች ደውለው እየመረቁኝ ያሉ፣ በቃ አንቺ መልካም ነሽ፣ ያመንሽው ቅዱስ ሚካኤል ተጎንሽ ይሁን። በጣም ብዙ ሰው ታንቺ ህይወት ብዙ ተምሬያለሁ። ምን አለፋሽ በቃ በጣም አይዞሽ፣ በቃ እኔ በብር ብቻ እንዲረዱኝ አይደለም ነበር የፈለግኩት። አይዞሽም በጣም ትልቅ ነገር ነው ብዬ ስለማመን በጣም ብዙ ሰው ደውለው በቃ ሴቶች በተለይ የደወሉ ወንዶችም አባቶችም አይዞሽ አሉኝ። እንደገና የመረቁኝም አሉ። ታንቺም ተማርኩ ያሉኝ አሉ። እንደዛ ስለሆነ እኔ ህይወቴ ብዙ ሰውም አስተምሯል ብዬ አምናለሁኝ።
ስለሱ ግን ትሰሚያለሽ? አሁን ዘዋሪ ሆኗል ስትይ መረጃ ትሰሚያለሽ?
አዎ፣ ስለሱ መረጃ እሰማለሁ። ያው መስማትሽ አይቀርም ትሰሚያለሽ። እና እግዚአብሔር ይመስገን እኔ ተሱ ተሽዬ እየኖርኩ ነው ብዬ ነው የማምነው። ጥሩ life እየኖረ አይደለም እሱ፣ ግን እግዚአብሔር የተመሰገነ ይሁን እኔ አልወደቅኩም። እኔ ወድቄ ታች እንቀር ነበረ ሀሳቡ ህልሙ አልሆነለትም፣ አልተሳካለትም።
አያሰጋሽም ለህይወትሽ?
አያሰጋኝም። ከዚህ በኋላ አዲስ አበባ መጥቻለሁኝ። እንግዲህ ፈጣሪ ብሎ ተሳክቶልኝ አዲስ አበባ መኖር ተቻልኩኝ። ያው እንዳልኩሽ ቤት ኪራዩ ነው ትንሽ እየከበደኝ፣ ፈጣሪ ብሎ ተኖርኩኝ አይከብዳኝም። ታልሆነም ደግሞ ተመልሼ ወደዛ ወደ ገጠሬ።
አይተሽ አይ አዲስ አበባ ሰፊ ነች፣ በፍቅር ትቀበላለች። አንቺም ደግሞ ጠንካራ እናት ነሽ። ብዙ በማስታወቂያም አንቺን ለማገዝ ለመደገፍ የሚያሰሩሽ የሚያግዙሽ ብዙ ሰዎች ይኖራሉ እና ይህንንም እንግዲህ እያዩ ነው አይደል? የዳይፐር ማስታወቂያ ራሱ የሚታጠበውን ነው ስትሰሪ ያየሁት።
አዎ፣ አሁን ዳይፐር እኔ ባለፈው normal የልጆች የምጠቀመውን እያጠብኩ ነበር። እስኪ ምናልባት እንደዛ አድርጌ ብለቅ የሚያሰራኝ ሰው ይኖር ይሆን እንዴ ብዬ ለቅቄ ነበረ። አሁን ያው ገና እንትኑን ስላላሰሩኝ ባልነግርሽም ሰኞ የሆነ ማስታወቂያ የዳይፐር ማስታወቂያ ድርጅቶች እናሰራሻለን ብለውኛል። እግዚአብሔር ይርዳኝ። አሁን ደግሞ የሆነች ልጅ ከዚህ በፊት ጋሪ ሰጥታኝ አሳይቼሻለሁ እና እሷ Baby Luxury Shop ትባላለች። የምትገኘው ልደታ ነው። እሷ ነች እየተባበረች በየሰዓቱ እያሰራችኝ ያለችው ማስታወቂያ። ስለዚህ የምትገኘው ልደታ ነው። የምትፈልጉትን አይነት እቃ አላት። እሷ ናት እየተባበረችኝ ያለችው፣ ማስታወቂያም እያሰራችኝ ያለችው በየጊዜው። እና አንዳንድ ሰዎች ማስታወቂያ አሰሩኝ፣ ተባበሩኝ።
የማስታወቂያ ባለሙያ ሆኛለሁ እያልሽ ነው?
አዎ፣ የማስታወቂያ ባለሙያ ሆኛለሁ። እንደምትፈልጉት አይነት ማስታወቂያ እሰራለሁኝ። በሻምፖ conditioner እንደምታዩት ፀጉሬ ያሰራል።
እስቲ በደንብ አሳያቸው ፀጉርሽን።
ይኸው አሪፍ ነው ፀጉሬ። በዚህ ፀጉሬ ማሰሩኝ ዳይፐር ቤቶች፣ የተለያዩ እኔን ማገዝ የምትፈልጉ፣ እኔ እንደውም በብዙ ብር አይደለም የምሰራው፣ በጣም በትንሽ ብር ነው የምሰራው። እኔ ገና እንትን ስለሆንኩኝ ባገኘሁት ነገር ልጆቼን ማሳደግ ስለሆነ የምፈልገው እንደ ትልቆቹ ትልቅ ብር አልጠይቅም፣ በትንሽ ብር ነው የምሰራው። አሰሩኝ፣ ተባበሩኝ። እና ደግሞ በዚህ አጋጣሚ ማመስገን የምፈልገው የአንኮበርን ህዝብ ነው። የአንኮበር ህዝብ ነፍሰ ጡር ሆኜ ሰዓት ጀምረው በጣም ተጎኔ ሆነው ስራ ቦታ ሄጄ ታመሸው ደውለው ወልጄ እንደ እናት እንደ እህት ሁሉን ነገር የተባበሩኝ። እኔ ተወልጄ ያደግኩት መራቤቴ ነው፣ ግን አንኮበር በትዳር ነው የሄድኩት። በጣም ነው የሚወዱኝ፣ በጣም ነው የሚያከብሩኝ። እና እግዚአብሔር ስጣችሁ የአንኮበር ህዝብ፣ መላው የአንኮበር ህዝብ እግዚአብሔር ያክብራችሁ፣ ልቦናችሁንም አይቀይረው። በጣም መልካም ናቸው። እውነት ነው የምልሽ የአንኮበር ህዝብ በጣም መልካም ናቸው። አሁን ራሱ ታንኮበር ትወጣ 3 ቀን ሙሉ ነው አልቅሼ የወጣሁት። ምክንያቱም በጣም ብዙ መልካም መልካም ሰውን አፍርቼበታለሁ።
ተሰናብተሻቸው ነው የወጣሽው?
አዎ፣ ብዙዎቹን መናገር አልፈለግኩም። ምክንያቱም ተተሳካልኝ ነው አንኮበር እኖራለሁ እንትን አዲስ አበባ እኖራለሁ ብዬ ያሰብኩት።
ታልሆነ እመለሳለሁም የሚለው ሀሳብ ስላለ ግን አንኮበር ህዝቦች በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ይስጥልኝ፣ ልቦናችሁ አይቀየር። በጣም ብዙ ነገር አድርጋችሁልኛል። በሄድኩበት ሁላ በቃ በፍቅር ነው የሚቀበሉኝ። እናቴ ወልጄ እስካሁን ሰዓት ድረስ እንኳን ማርያም ማረችሽ እንኳን አላለችኝም። ግን የአንኮበር ህዝቦች ተጎኔ ስለነበራችሁ፣ ችግሬን እንደ ችግራችሁ አድርጋችሁ፣ ልጆቼን እንደ ልጆቻችሁ አድርጋችሁ እስካሁን ሰዓት እስከ 7 ወር ሰዓት ድረስ የተንከባከባችሁኝ እናንተ ናችሁና እጅግ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ፍጹም ጎረቤቴ ልክ እንደ ወንድሜ እንደ አባቴም ሁሉ ነገሬ ነው። እሱ ነው ብዙ ገበናዬን የሸፈነልኝ። በጣም አመሰግናለሁ። በጣም እወድሃለሁ። ተወደ ደግሞ ጎረቤቶች አሉ እነ የሺ፣ እናንተንም በጣም እግዚአብሔር ያክብርልኝ። ሁለመናውን ገበና ሸፋኞቼ እናንተ ናችሁና እወዳችኋለሁ። እግዚአብሔር ይስጥልኝ።
አይዞሽ አታልቅሽ። እናትሽ ለምንድን ነው ምንድን ነው የተፈጠረው ከእናትሽ ጋር?
ከእናቴ ጋር ምንም የተፈጠረ ነገር የለም። ያው እኔ ውጭ ሄጄ ከመጣሁ በኋላ ያው በመንገዶችም አሪፍ ስላልሆኑ ሄጄ አልጠየኳቸውም። ወዲያው እንደመጣሁም ስራ ስለጀመርኩኝ ስራዬም ትቼ የሚሄደው አይነት ስራ ስላልነበረ፣ ግን እኔ ክረምት ላይ ስለወለድኩኝ እነሱ ደግሞ የገጠር ሰው እንደምታውቂው የስራ ወቅታቸው ነው። የዛ ጊዜ መጥታ አልጠየቀችኝም ነበር። ግን በቃ አዝመራ ሰብስበው በጋ ላይ መጥታ ትጠይቀኛለች ብዬ ሀሳብ ነበረኝ። አሁን እስካሁን ሰዓት ድረስ ራሱ እንኳን ማርያም ማረችሽ አላለችኝም። ግን እኔ አላዘንኩባትም። ለምንም አላዝንባት፣ እኔ እናት ሆኛለሁ፣ የእናት ውለታዋን አይቼዋለሁ እና አሁንም ነገም ተነገ ወዲያ ምንም እንኳ ብትበድለኝ እናቴን አላዝንባት።
ግን አንቺ ውጭ ቆይተሽ ስትመጪ እናቴ ብለሽ ሄደሽ አይተሻታል? አግኝተሻታል?
አላየኋትም። እኔ ከዛ እንደመጣሁ የመጣሁት ሰኔ ላይ ነበርና ወዲያውኑ እነሱ ጋር ደግሞ ክረምት ጭቃው ከባድ ነው። እኔ እንዳልኩሽ ፕሮግራም ነበረኝ፣ እነሱ መጥተዋል። ፕሮግራም ጊዜ እነሱ ስለመጡ ሰርጌ ስለነበረ መጥተዋል እነሱ።
ሰርግሽ ነበር አይደለ?
ከዛ በኋላ ወዲያውኑ ስራ ጀመርኩ። እኔ ያው ዶሮ እርባታዬን ጀመርኩኝ። ክረምቱ ይውጣና በጋ ላይ እሄዳለሁ የሚለው ሀሳብ ስለነበረኝ ክረምቱ ወጥቶ በጋ ሳይደርስ እኔ already ነፍሰ ጡር ሆንኩኝ። ወዲያውኑ ስራውም ደግሞ ዶሮቹን ትቼ መሄድ አልቻልኩም። በዛ በዛ እያለ ወለድኩኝ። ቶሎ ሁሉ ነገሮች ተደራረቡብኝ። መንገዱ ደግሞ በጣም ሩቅ ስለሆነ፣ ከረከንቻ መንገድ ስለሆነ መሄድ አልቻልኩም። በዛ ዙሪያ ነው ያለ የሄድኩት። መሄድ ታልፈልግ ቀርቼ አይደለም።
ምንድን ነው እናት ትጠብቃለች ነው። ርቀሽ አረብ ሀገር ቆይተሽ ስትመጪ እናቴ ብለሽ ደጇ ብትደርሺ ከምንም በላይ ለእሷ ብቻ ሳይሆን ላሳደጉሽ ጎረቤቶችም ምንም በተስፋ ይጠብቃሉ። ልጇ መጣች ሲባል ያው እኛ የማህበረሰቡ ውጤት አይደለን፣ እንደ አካባቢው ነው የምንኖረው። በዛ አካባቢ ደግሞ የበለጠ ናፍቀው ጓግተው ይጠብቃሉ። ምንም እንኳን ባይመች ይጠብቃሉና እንደው በዛ ተከፍተው እንዳይሆን ብዬ ነው እንጂ እናት መቼም በልጇ አትጨክንም።
ምክንያቱም ያው እንደነገርኩሽ ነው። እኔም መሄድ ታልፈልግ ቀርቼ ማህበረሰቡ ተናፍቀኝ ቀርቶ ታይሆን ነገሮች አልተመቻቹልኝም። እንደመጣሁ ወደውኑ ፕሮግራሙን ታልፈልግ ነው የተደረገው ተደረገ። እነሱ መጥተው ፕሮግራሙን አሳልፈው ሄዱ። ወደውኑ ደግሞ መሄድ እየፈለግኩኝ ያልሄድኩበት ምክንያቱ ክረምት ነበረ። ክረምቱን መሄድ ስለማልችል ወዲያውኑ ስራ ጀመርኩ። እኔ ደግሞ ብሬ እንዳይጠፋፋ ስራ ቶሎ ብዬ መጀመር እንዳለብኝ ስለማምን ስራዬን ጀመርኩኝ። ስራውን ደግሞ እያስኬድኩ እያለሁ ወዲያውኑ ነፍሰ ጡር ሆንኩኝ። ነፍሰ ጡር ሆኜ ደግሞ የሆነ ሰዓት ላይ ልሄድ ነበረ። እንትን ጥሩ አይደለም መንገዱ፣ ሊጣላሽ ይችላል፣ አትምጪ ምናምን፣ እኛ ትወልጅ እንመጣለን ምናምን አለችኝ። እሺ አልኳት እና ቀረሁኝ። እሷ እኔ ተወልዴ ክረምት ላይ የስራ ወቅት ስለሆነ አልመጡም፣ ትጠብቅ ነበረ። አሁን ደግሞ በጋ ሆነ። እንደውም ገና ላይ እንዴት መጩ ብያት በተስፋ እየጠበቅኳት ነበረ። ሀሳቧን ቀይራ አልመጣችም።
አልተመቻቸም። አሁን ያለሽበትን ህይወት ግን ያውቃሉ?
ያውቃሉ። ያው እኔ አሁን ከዛ ወደ አዲስ አበባ እንደመጣሁ ነግሬያቸዋለሁ። ያው እንደሚከብደኝና አርፌ እዛው ብቀመጥ ነው የሚመክሩኝ። ግን እስኪ ልየውና ተከበደኝ ወደዛ ወደ ገጠር እመለሳለሁ ብዬ እኔ ደግሞ ገና አንድ ሳምንት ነው።
ስንት ጊዜ ሆነሽ አሁን ከመጣሽ? አንድ ሳምንት። እንዴት አየሽው የአዲስ አበባ ኑሮ ከአንኮበር ጋር ስታነጻጽሪው?
አዲስ አበባ አንኮበር ጋር ታነጻጽረው አንኮበር ያው ገጠርም ስለሆነች ነገሮችን በቀላሉ ማግኘት የምችይበት አጋጣሚ ነው ያለው። እዚህ ሁሉ ነገር ወደድ ይላል። ያው ለልጆች መድኃኒት ልግዛ ብትይ፣ ለአንቺ የሆነ ነገር ብትፈልጊ ነገሮች እንደጠበቅሽው አይሆኑም። ውድ ናቸው። ቤት ኪራይ በጣም እንትን ብሏል፣ ተጧጡፏል።
እንደዛ ነው። ግን እግዚአብሔር ያግዘኝ። አጋዡ አምላክ እግዚአብሔር ነውና እሱ ያግዘኝ። እናንተንም ተጎኔ አድርጌ እንግዲህ ፈጣሪ የሚጥለኝ አይመስለኝም።
እግዚአብሔር ያውቃል። እንግዲህ እግዚአብሔር ከአንቺ ጋር ይሁን፣ በርቺ። በዚህ ደረጃ ጠንክረሽ ስላየንሽ ደስ ብሎናል። አዲስ አበባ መግባትሽ እንግዲህ እየተከታተለኝ ነው የሚለው ነገር ሌላውን ሊያሰጋ ይችላል፣ ለምንም ያሰኛል። ወደዚህ የመጣሽው ግን የተሻለ ስራ።
አዎ፣ ወደዚህ የመጣሁት የተሻለ ስራ። ሰው እንደውም እየደወሉ አዲስ አበባ ብትሆኚ ብትቀርቢ እኮ እንረዳሻለን፣ እናግዝሻለን፣ ምንድነው ችግሩ ብዙ ሰው ያለኝ አለ። አሁን ምናልባት ይህንን ቪዲዮ አይተው አዲስ አበባ መቅረቤን አይተው የቻሉትን አንዳንድ ስራ እያሰሩኝ እንትን ብል አሪፍ ነው ብዬ ነው ማምነው። ብዙ ሰዎች አሁን ከሌ ከሌ ብዬ ስማቸውን ባልጠራም ብዙ ሰዎች ተውጭም ተሀገር ውስጥም ደውለው አጽናንተውኛል፣ በገንዘብም አግዘውኛል። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብርልኝ። መስጠት መባረክ ጸጋ ነውና ለእናንተ ደግሞ ፈጣሪ ጨምሮ ይስጣችሁ። እግዚአብሔር ያክብርልኝ።
ትልቅ ነገር ነው። መሀላው እስከ መቼ ነው የሚሉ ነበሩ። በመሀላው ታስረሽ እስከ መቼ?
በመሀላው ታስሬ ይቀጥላል። በቃ እንደዛ ነው የማምነው እኔ። አንደኛ ልጆቼን በእንጀራ እናትም ሆነ በእንጀራ አባት ማሳደግ አልፈልግም። ልጆቼን እኔና እኔ ብቻ ነው ማሳደግ የምፈልገው። በቃ ሰርቼ ህይወቴ ተቀይሮ የተሻለ ቦታ ደርሼ ልጆቼን አኩርቼ በቃ እናታችን አባታችንም ነች ብለው እንዲኮሩብኝ ነው የምፈልገው። ግን ሌላ ትዳር አልፈልግም። አሁንም ትዳር የሚጠይቁኝ ሰው አሉ፣ ግን አልፈልግም እኔ።
በእውነት የትዳር ጥያቄ መጥቷል?
ትዳር ጥያቄ የሚጠይቀኝ ሰው አለ፣ ግን እኔ አልፈልግም። ምክንያቱም
ከዛው ካንኮበር ነው ወይስ?
አይ ከሌላ ቦታ፣ ቦታውን ባልነግርሽም ተለያየ ቦታ ነው። ተለያየ ቦታ ይጠይቁኛል፣ ግን እኔ አልፈልግም ትዳር። ምክንያቱም ሲጀመር ምንድነው የሚመስለሽ የሆነ ትዳር የሚመስለኝ ለእኔ የሆነ ጦርነት አካባቢ የለም እንደዛ ነው የሚመስለኝና
ሰላማዊ ነው ትዳር፣ የጦርነት አይደለም።
አይ ከብዶኛል። እኔ ታሳለፍኩትም አንፃር ነው መሰለኝ ከብዶኛል ለእኔ። አሁን ትዳር አልፈልግም፣ ምንም አይነት ትዳር አልፈልግም። ራሴን በቃ መስራት፣ ልጆቼን የተሻለ ቦታ ማድረስ፣ ልጆቼን ላኮራቸው፣ እንደገና ደግሞ የኢትዮጵያን ሕዝብ ሲያግዙ ሲረዱኝ የነበሩትን በቃ እኛ እኮ አግዘናት ነበር ስለ ቦታ ደረሰች ጎሽ እንዲሉኝና የልፋታቸውን ዋጋ በቃ ዳር ደርሼ እነሱን እንዳኮራቸው ነው የምፈልገው። አሁንም ደግሞ ተመልሼ የሆነ ወንድ አግብቼ ቀርቤ ያም ደግሞ የተመሳሳይ ታሪክ አድርጎ ሊሄድና ነገ ደግሞ ማልቀስም አልፈልግም። እግዚአብሔር ረድቶኝ ያንን በቃ ሰውን የረዱኝንም ሆነ በጸሎት ያሰቡኝን አይዞሽም ያሉኝን ላኮራቸው ነው የምፈልገው።
ሁሉም እኮ ግን አንድ አይነት አይሆንም። የተሻለም
ልክ ነሽ፣ ግን ለእኔ አሁን ያ ለእኔ እንትን አይደለም።
በእርግጥ አይምሮሽም ዝግጁ አይሆንም። አሁን በዚህ
አይምሮም ዝግጁ አይደለም። ሲጀመር ሰው ወንድ ደውሎት ያወራኝ ራሱ በቃ እንደ አባቴ እንደ ወንድሜ ስዬ ነው የማወራው። ምክንያቱም ከባድ ነው ለኔ። ደግሞም እንዳልኩሽ ቅዱስ ሚካኤል ለእኔ ብዙ ነገር አድርጎልኛል፣ ብዙ ነገር ደርሶልኛል። በሱ ምዬ በሱ ተማጽኜ የጎደለብኝ ነገር ስለሌለ አሁንም በቃሉ ታምኜለት ነው መኖር የምፈልገው። ያጎደለብኝ ነገር የለም። ቅዱስ ሚካኤል አባቴ ወደዋለሁ። ሁሌም የጠየቅኩትን ጥያቄ አላሳፈረኝም። ስለዚህ እኔም አላሳፍረውም ብዬ ነው የማምነው።
አረብ ሀገር ስላሉ ሴቶች በተለይ በፍቅር አምነው ስለሚጎዱ ሴቶች ምን ትያለሽ?
ስለ አረብ ሀገር ሴቶች እኔ ምልሽ መሲ ተዝ ስንሄድ አንድ አላማችን ገንዘባችንን ይዘን መጥተን በቃ የሆነ ቤት የመግዛት፣ መኪና የመግዛት፣ ቤት ሰርተን የተሻለ ነገር ለማድረግ፣ ቤተሰቦቻችንን የተሻለ ቦታ ላይ ለማድረስ ነው። ግን እዛ ስንሄድ አላቅም ምን እንደሚቀይረን። እኔ እውነቴን ነው የምለው የአረብ ሀገር ሴቶች በጣም ይቅርታ አድርጉልኝ፣ ግን እዛ ትንደርስ እንቀየራለን።
ማለት በጣም ገር የዋህ ነው ብዙዎችን የማየው።
አዎ በቃ ልክ እዛ ትንደርስ እንግዲህ የሚጠብቀን ታውቂያለሽ፣ ሽንት ቤት አጠባ ነው። የልጆች እንትን አለ። ምን አለፋሽ የአረብ ሀገር ስራ ማለት በቃ በጣም ከባድ፣ በህይወትሽ ከባድ ማለት አረብ ሀገር ህይወት ነው። እና እንደዛ ሆኖ ግን ከሌ እንደዚህ ሆነ ሲባል የአንድ ወር ደሞዛችንን ብድግ አድርገን፣ እኔ በነገራችን ላይ ይቅርታ አድርጊልኝና ደሞዜ ለወደፊት ደሞዜ ተቀብዬ ልክ ያውቃለሁ ብሬን ማለት ነው። ግን እዛ እኔ አንድ ልብስ አልገዛም። ክዳ ንብረት ነው የምልሽ። አንድ ልብስ አልገዛም። አንድ ነገር ለራሴ አላደርግም። ጠጉሬ እንደዚህ ተንገፍሎ ነው ያለው። ቅባት ለራሴ የሆነ ነገር አልገዛም። ግን እከሌ ምን ሆነ፣ እከሌ እንደዚህ ሆነ፣ ወይም እንደዚህ ሆነሽ ተተባለ ወይም በቃ የሆነ አሳማኝ ወንድ ፎቶ ልኮ ታወራ ነው የሆነ ነገር ሆነ ገንዘባችንን አሳልፈን ነው የምንሰጠውና
ሰብአዊነቱ ላይ ይሄ ለሰው መረዳዳቱ ላይ በእርግጥ የማዳም ቅመሞችን የሚደርስ የለም። እንዳልሽው ከሚቀጥለው ደሞዜ ሁሉ ብለው ድጋፍ ያደርጋሉ። በፍቅር ህይወታቸው እንግዲህ የተሳካላቸው ጥሩ ኑሮ የሚኖሩ እንዳሉ እናውቃለን። ብዙ ጊዜ ግን እንግዲህ አረብ ሀገር ለፍተው ሰርተው እዚህ አገባሻለሁ ወይም ደግሞ ህይወትን መሰረታለን ያሉ ወንዶች በአፍ ብቻ አባብለው ገንዘባቸውን ሲበሉ ነውና የምንመለከተው። እንግዲህ ብዙ ታሪክ እኛም ጋር ቀርቧል። አንቺም አንዷ ባለ ታሪክ ነሽ። እንግዲህ ክህደት የተፈጸመብሽ ሰርተሽ ለፍተሽ ያመጣሽው ሜዳ የቀረብሽ ነሽ እና በተለይ ከፍቅር ጋር በተያያዘ ምናልባት ረጅም ጊዜ ከሰው ጋር አለመገናኘቱ ስለሚኖር ነው።
እንደዛ ብቻ ሳይሆን ይመስለኛል። እኔ እንጃ ተሰው ጋር በቃ የማመን ጉዳይ በጣም እዛ ትንደርስ ሰውን በጣም እናምናለን። ገብቶሻል? ብዙ ጊዜ የሚደረገው ምንድን ነው መሰለሽ? በቃ still የሌላ ፎቶ አድርገው የሚጀነጅኑ ወንዶች አሉና።
እንዴት የሌላ ፎቶ ማለት? ፎቶ ሌላ
ሌላ ሰው ፎቶ አድርገው በቃ ራሳቸው ሌላ ሰው ሆኖ በቃ የሆነ አሪፍ ነው የሚሉት ወንድን አይነት ፎቶ አድርገው
ማሞ ሌላ መታወቂያው ሌላ እንደሚባለው ማለት ነው።
አዎ፣ እንደዛ አድርገው ያችን ልጅ በደንብ እንትን ብለው አሳምነው ብር አስልከው ምናምን በቃ እንትን block የሚያደርጉ አሉ። እንደገና ደግሞ ከዚህ በመልካም በጋብቻ ምናምን ጨርሰው ተጋብተው ተላኳቸው በኋላ እዛ ሆና እሷ በዚህ ኖር ይሄን እንገዛበት፣ በዚህ ኖር ይሄን ገዛበት፣ ይሄን እንገዛበት ብላ ቤቷ ተሟልቷል፣ አሪፍ ነገር ሆኗል ብላ ስትመጣ እዚህ አግብቶ ትዳሩን ይዞ የምታገኘው ነገር አለ። ብዙ ነው የምልሽ እንደዛ የተፈጠረውና እኔ 19 ዓመት ሰርታ የሆነች ልጅ እንደዚህ የተደረገ አይቻለሁና 19 ዓመት አረብ ሀገር ሰርታ እዚህ ስትመጣ አግብቶ ወልዶ ነው ያገኘችው። እሷ በቃ የኔ ነው ብላ ብዙ ነገሯን እያመቻቸች ነበርና ብዙ ጊዜ እንደዛ የሚፈጠረው በእኛ ነው። አሁንም ነገም ተነገ ወዲያ የምምላቸው የአረብ ሀገር የምትሰሩ ልጆች እኔ አውቃለሁ ህይወታችሁን፣ እኔ ሄጄበታለሁ፣ አይቼዋለሁኝ ምን አይነት ተጽዕኖ እንዳለው ምን አይነት ክፉ እንደሆነ አይቼዋለሁና ዛሬም ነገም እባካችሁ ቁስሉ እላይ ላይ ታልሆነ አትበሉ። ቁስሉ እስቲደርስባችሁ ቁስሉ እናንተ ጋር እስቲሆን አትጠብቁ። ተወድሁ ምንድን ነው እዛች ላይ የሆነው ነገር እኮ እኔ ላይ ይሆናል የሚለውን ነገር ብታረጉ አሪፍ ነው። አንደኛ በቤተሰብ የሆነ ነገር፣ እንደገና ደግሞ አጥንተሽ ታውቀሽው የሆነ ነገር ቢሆን ነው አሪፍ ብዬ የማምነው። የሆነ ነገር የምትታረጉ ቅድሚያ በስማችሁ አድርጉ። እኔ አሁን ዛሬ ስሜ ቤቴ የኔ ሆኖ የቀጠለው ስሙ በእኔ ስለሆነ ነው። የገዛሁት ስሙ በእኔ ስለሆነ ነው።
አንኮበር ያለው ቤትሽ
አንኮበር ያለው ቤት ስሙ በእኔ ስለሆነ ነው። ምናልባት በሱ ስም ሆኖ ቢሆን እስካሁን ድረስ ተሸጦ ነበረ። Still አሁን ነው የምልሽ በእኔ ስም እያለ ራሱ ይሸጣል ይለኛል። ይሸጣል፣ አሁንም አናትሽ ላይ ይሸጣል፣ እዛው ቁጭ ብለሽ ይሸጠዋለሁ ላይሽ ላይ ይለኛል። ግን አይችልም፣ እንደማይችልም አውቃለሁ። ምክንያቱም ካርታና ፕላን በስሜ ስላለኝ አይችልም። ግን አሁንም መስፈራርችኋለና መሬትም ትገዙ በስማችሁ ግዙ፣ ህጋዊ ነገርን ግዙ። ይሄ ያልሆነ የሚወረስ ወይም ጨረቃ ነገርማ አታድርጉ። እናንተ እዛ ብዙ ነገር ሆናችሁ ነው ብሩን የምታመጡት። ዝም ብሎ ብሩ አልተገኘም እና አሪፍ ነገር ላይ ዋሉ ብራችሁን። ለወንድ አትመኑ። በአሁኑ ሰዓት ከብዷል ነገሩ እና እባካችሁን ታኒ ህይወትም ተማሩ፣ ተሌሎችም እኔም መሰሎች ህይወት ተማሩ። ብራችሁ በስንት ጉድ ስለሆነ የሚመጣው እዚህ ላይ አላማ ላይ ያውሉት ነው የምለው። ታኒ ህይወት ተማሩ።
ትልቅ መልእክት ነው ትርንጎ፣ በጣም ነው የማመሰግነው። የሸገር ኢንፎ ሚዲያ ተከታታዮችንም እጅግ በጣም ከልብ አመሰግናለሁ። ዛሬ በዚህ ደረጃ ሆነሽ በማየቴ እኔም ደስ ብሎኛል እና እንግዲህ እግዚአብሔር ይርዳሽ፣ ልጆችሽን በጤና ያሳድግልሽ፣ ለወግ ማዕረግ ያብቃልሽ ነው የምለው። ትርንጎ በጣም ደስ ብሎኛል። እንግዲህ አዲስ አበባም በደንብ ተመችቶሽ እንዲህ ነው ትያለሽ ብዬ አስባለሁ። አንድ ቀን ደግሞ ቤት መጥቼ ከልጆችሽ ጋር
እሺ፣ ደስ ይለኛል፣ ደስ ይለኛል።
እንራወጣለን።
የልፋቶችሽ ዋጋ ናቸው። አንቺም ነሽ ለዚህ ቦታ ያደረሽኝ። ልጆቼ ዛሬ እዚህ ቦታ አይሆኑም ነበረ። ምናልባት እኔ በጣም ችግር ላይ ነበርኩኝ። በአሁን ሰዓት እናንተ ተገናኝቼ ሚዲያ ላይ ወጥቼ ባይሆን ኖሮ እኔ አውቃለሁ ምን ያክል ተጽዕኖ እንደሚደርስብኝ፣ ምን ያክል life እንደማሳልፍ እኔ አውቅ ነበረ።
ግን እናንተን ከዛች ታጭር በስልክ interview ቀን ጀምሬ፣ አንቺ ጋር ከተገናኘው ቀን ጀምሬ እግዚአብሔርን ነው የምልሽ ያለማስመሰል ብዙ ህይወቴ አይምሮዬም ተቀርፎልኛል። ብዙ ጭንቀት ነበረብኝ። ብዙ ነገሮች ተቀርፎልኛል። ለሁሉም ደራሽ ነሽ። ቅዱስ ሚካኤል ላንቺ ይድረስልሽ። አሁን ሰው አይደለም ፈጣሪ ደርስ ነው ዋናው። ሰው በፈጣሪ ፈጣሪ ያዘው ነው ሰው የሚደርስልሽ እና ቅዱስ ሚካኤል ባላማሽን ስኬትሽን ያሳምርልሽ። መላው የስራው አባላቶችንም በቃ ያሰቡትን ያሟላላቸው።
አሜን። እኔ ደግሞ ተመልካቾቼን ነው የማመሰግነው። የምናቀርበውን ታሪክ ፕሮግራም ተመልክተው እንግዲህ በሀሳብ በገንዘብ የሚያግዙልን የሸገር ኢንፎ ሚዲያ ተከታታዮች ናቸው እና እኔ ደግሞ እናንተን እጅግ በጣም ከልብ አመሰግናለሁ። ይሄ ምስጋና ለእናንተ ነው የሚገባው። በያላችሁበት የዓለም ጫፍና የዓለም ዳርቻ ክፉ አይንካችሁ፣ የልባችሁ መሻት ይሙላላችሁ ነው የምለው። የተጨነቀችን እናት መንታ ልጆችን ይዛ ካልበላች ማጥባት አትችልም። ገብቶሻል? መጉረስ መብላት አለብሽ።
ብዙ ሰው እንደዛ ነው የሚለኝ ደውለውላ።
አዎ፣ ካልበላሽ በምን ታጠቢያቸዋለሽ? እንዴት አድርገሽ? መንታ ልጆች ደግሞ ሰው ኖሮሽም አይቻል ብዙ እንትን አለ። ይህንን ተረድተው አይዞሽ ያሉ ከጎንሽ የሆኑ እንግዲህ የአበባዮሽ ሙቭሚ አባላትን በአጠቃላይ እነ ሳሪን እነ ፋሲሎን ሁላችሁንም ከልብ ነው የማመሰግነው። ተመልክታችሁ ሀሳብ አስተያየት የሰጣችሁትንም በአጠቃላይ ትርንጎ ዛሬ በደንብ ጠንክራ እንደ እግዚአብሔር ፍቃድ ልጆቿን ይዛ የተሻለ ሕይወት ለመኖር የተሻለ ነገር ካለ እድሉን ለመጠቀም አዲስ አበባ ገብታለች። እንግዲህ ይህ በራሱ ይህንን ለመወሰን መቻል በራሱ ትልቅ ነገር ነውና ደስ ብሎኛል።
ያው ልክ ነሽ። ዋናው ደግሞ ተመልካች ማግኘት ራሱ ይሄ በጣም አንቺ ሰው ስለሚወድሽ ሰው ስለሚያምንሽ ብዙ ዩቲዩብ ቻናል አለ፣ ብዙ ሚዲያ አለ። ግን ይሄ መመረጥ ራሱ በትልቅ ነገር ነው። ገብቶሻል? ተመርጦ ነው፣ አክብረውሽ ነው፣ ታማኝ ስለሆንሽ ነው፣ አንቺን አምነው ነው እኔ እንደውለው አጽናንተው በብርም ሆነ በማጽናናት የሚያደርጉልኝና እግዚአብሔር ስጣችሁ። ይሄን ዩቲዩብ channel subscribe በማድረግ share በማድረግ ቪዲዮውን እስከ መጨረሻ በማየት በማበረታታት መሲ በጣም መልካም ሰው ነች። እግዚአብሔርን ሁላችሁም አበረታቷት። እሷን ደግሞ እግዚአብሔር ያክብርልኝ። ሁላችሁንም አሳድጉ ዩቲዩብ ቻናሏን በደንብ አድርጋችሁ።
በጣም ነው የማመሰግነው። መቼ ነው 1 ሚሊዮን የሚገባው እያሉኝ ነው እንግዲህ።
1 ሚሊዮን ሲገባማ እኔ ቬሎ ለብሼ የምመጣበት ቀን።
ብቻውን ነው ወይስ ከሙሽራው ጋር?
አይ ሙሽራ የለም፣ አታነካኪኝ።
ታዲያ ቬሎ ለምን ይለበሳል?
1 ሚሊዮን ነው።
እሺ፣ ለ1 ሚሊዮን።
ለ1 ሚሊዮን subscribe ሽ ጊዜ ቬሎ ለብሼ ፏ ብዬ ፀጉሬን ለቅቄ ምናምን እመጣለሁ። እንደዛ ነው።
በቅርብ ይሆናል። በነገራችን ላይ የተመልካቾቻችን እንግዲህ ከ60% በላይ subscribe ያላደረገ ነው የሚመለከተንና subscribe አድርጉ፣ ቤተሰብ ሁኑ። እንግዲህ challenge ተቀላቀሉ ነው።
በጣም ብዙ ጥሩ ጥሩ ነገርም ታያላችሁ። ማየት ብቻ ሳይሆን ትምህርትም ትወስዳላችሁ። የእኔ ህይወት ታሪክ በጣም ብዙ ሰውን አስተምሯል።
በጣም ብዙ ሰውን ተመልክቶታል።
ብዙ ሰው ተመልክቶታል። ብዙ ሰውም ታሪኬ በጣም ተምሮበታል። አባቶች፣ ትልልቅ አባቶች ደውለው እያለቀሱ ያወሩኛሉ። እናቶችም እንደዛው፣ ሴቶችም ወጣቶችም እንደዛው እና ቪዲዮዎችን አንዳንድ ጊዜ በትኩረት ማየት ራሱ በጣም ትልቅ ነገር ነው። ማየት ብቻ ሳይሆን ቀጣይ የሚመጣውም ደግሞ ከዛ የባሰ ሊሆን ይችላል እና ቪዲዮውን እስከ መጨረሻ ማየትም እንደገና ደግሞ አሪፍ ነገር ስታዩ subscribe ማድረግ፣ ይሄ ከሌ እንደዛ አለ ከሌ እንደዚህ አለውን ተምናበረታታ መልካም ነገር የሚያደርገውን ብናበረታታ አሪፍ ነው ብዬ አምናለሁ።
ጥሩ የማስታወቂያ ባለሙያ ወጥቷታል። ይኸው እንግዲህ ሸገር ኢንፎን እያስተዋወቀች ነው። በጣም ነው የማመሰግነው። ማስታወቂያ ሊያሰሩ ከፈለጉ አንቺን እንግዲህ ስልኳ ከስሟ በታች ታገኙታላችሁ። ደውሉላት፣ አበረታቷት። ጠንካራ እናት ነች። ለልጆቿ የወደፊት ህይወት የተሻለ ደረጃ ላይ እንዲደርስ እችን እናት አግዙ፣ አበርቱ ነው እምለው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።